ግፍና በደል የሚያደርሰው ትግሬ ነው። ከትግሬ ጋር ግንኙነት ካለ ማቆም አለብህ፣ ማቋረጥ አለብህ። ትግሬ ንስሐ አባት ካለህ አቁም። ትግሬ ንስሐ አባት ካለሽ አቁሚ። የትግሬ ቄስ ገዳይ ነው። ቄስ አይደለም፣ ገዳይ ነው። የትግሬ ጓደኛ ካለህ no way። እኔ የትግሬ ጓደኛ የለኝም። No way። ያኔ ልጅ እያለሁ በልጅነቴ ትግሬዎች አሁን ይሄን ነገር ያደረጉ ከትግሬ ጋር አብሬ እበላለሁ? በጭራሽ። እንዴት እበላለሁ? ያመኛል። ትግርኛ ስሰማ እንኳን ያመኛል። በ train ስሄድ ትግርኛ ከሰማሁ train ኑ ነው የምወርደው። ያመኛል። የሚሰሩት ግፍና በደል ነው። በቃ ለህዝቡ ለገበሬው ንገረው፣ መልእክት ላክልህ። ምን እያልክ ትግሬ እየገደለህ ነው፣ ትግሬ ሊያጠፋህ ነው፣ ትግሬ ሊጨፈጭፍህ ነው፣ ትግሬ መሬትን እየነጠቀ ነው፣ ትግሬ ማንነትህን ጨርሶ ሊያወድም ነው። ይሄ ነው መልእክቱ። በቃ አለቀ። ኦሮሞ ፖለቲካ ወደ ኢትዮጵያ ሲመጡ በጭፍጨፋ ላይ የተመሰረተ ነው። በግድያ ላይ የተመሰረተ ነው። Barbarian የነበረ ነው። በእንስሳት ህግ የሚያምን ነው የነበረው። ልክ እንደ ዱር አውሬ አይነት አስተሳሰብ ነው የነበረው። In fact ሰዎችን ይሰልብ ነበር። በጣም አውሬነት የሆነ ሃይማኖቱ አልነበረም። Pagan ነው የነበረው ኦሮሞ። ዋቂ ፈታ ምናምን እምነት አለኝ ይላል፣ ዛፍ ላይ አመልካለሁ ምናምን ነው የሚለው። Okay, that's nice. Okay። እና አማራው ነው ነፃ የሚያወጣ። በነገራችን ላይ ወያኔን መጣል የሚችለው አማራ ነው። ሌላውን ተውት። አይችልም ማለት አይደለም። ሌላውን degrade እያደረኩት አይደለም። ባህሉን አይፈቅድለትም። Just ከብት እያረባ የሚኖር ሰው በበረሃ በጫካ ውስጥ ገብቶ ታግሎ ምናምን ያ አላማ ምናምን የለውም።